ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁልን። አሁን በዕለቱ ያገኘናቸውን አዳዲስ ልዩ ልዩ መረጃዎች ለእናንተ የምናደርስበት ሰዓት ነው። በያዝናቸው ጉዳዮች ላይም በዚህ ወር ብቻ በርካታ ሰዎች ለጎርፍ ሰለባ መሆናቸውን እንዲሁም ክረምቱ እያስከተለው ያለውን ጉዳት የምንዳስስ ይሆናል። ለዓመታት ጫካ ውስጥ ነበር፣ ተሽከርካሪዎችን በማስቆም ይዘርፋል፣ የሰው ነፍስም አጥፍቷል። ይህ ወንጀለኛ በሕግም ሲፈለግ ነበር። ይህንንም በቆይታችን እንመለከተዋለን። በመሀል አዲስ አበባ በስርቆት ምክንያት በርካታ ንብረቶች ላይ ጉዳት እየደረሰ ጠቃሚ አገልግሎት ሰጪ የህዝብ ሀብቶችም እየጠፉ ነው። ምን ምን ንብረቶች ተዘረፉ? ዝርዝር መረጃውን እናደርሳችኋለን። Subscribe ያላደረጋችሁ የቻናላችን ተከታታዮች subscribe እያደረጋችሁ ቤተሰባችን ሁኑ። በምናቀርባቸው ዝግጅቶች ላይ ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልን። ወደ መረጃዎቹ እናልፋለን። በዚህ ዓመት በሐምሌ ወር ብቻ በአዲስ አበባና በአካባቢው የኦሮሚያ ልዩ ዞኖች 9 ሰዎች ወንዝ ውስጥ ገብተው ሕይወታቸው እንዳለፈ ተገለጸ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ሞላ እንደገለጹት ወንዝ ውስጥ ገብተው ሕይወታቸው የሚያልፍ ሰዎች በተደጋጋሚ እየተሰሙ ነው። ከሞቱት ሰዎችም ሁለቱ አስከሬናቸው የተገኘው ሐምሌ 26 2014 ዓ.ም እንደሆነ ገልጸዋል። ከእነዚህ ሰዎች መካከልም ዋና ሳይችሉ ወንዝ ውስጥ ወይም ውሃ ያቆረ ጉድጓድ ውስጥ ገብተው ለመዋኘት ሲሞክሩ የሞቱ ሰዎች ይገኙበታል። የተቀሩት ሰዎች ለህልፈት የዳረጋቸው ምን እንደሆነ ፖሊስ እያጣራ እንደሚገኝም ገልጸዋል። በአዲስ አበባና አካባቢዋ ወንዝ ውስጥ ገብተው ለሽያጭ የሚውል ቁሳቁስ ለመልቀም ሲሞክሩ ወይም ወንዝ ለመሻገር ሲሞክሩ የሚሞቱ ሰዎች እንዳሉም አክለው ተናግረዋል። ዘጠኙ የሞቱት ሰዎች ሁሉም ወንድ እንደሆኑና አራቱ ወጣቶች መሆናቸውን አቶ ንጋቱ ተናግረዋል። እድሜያቸውም ከ18 እስከ 60 ይደርሳል። ወንዝ ውስጥ ከመግባት ጋር በተያያዘ በአንድ ወር 9 ሰው ሲሞት ብዙ ቁጥር ነው ያሉት አቶ ንጋቱ በአጠቃላይ በ2014 ሰዎች ከአደጋ ጋር በተያያዘ ህይወታቸውን እያጡ ነው ብለዋል። ከእነዚህ መካከል 14ቱ በእሳት አደጋ ሲሞቱ የተቀሩት ወንዝ ውስጥ ለመዋኘት ገብተው የሞቱ፣ በግንባታ ስፍራዎች በሚደርስ አደጋ የሞቱና በሌሎችም ምክንያቶች ህይወታቸው ያለፉ እንደሆኑ አስረድተዋል። በተለይ ያለፈው ቅዳሜና እሁድ በአዲስ አበባ ከተማ በለሚኩራና በአቃቂ ቃሊቲ ክፍለ ከተሞች ጎርፍ ጉዳት ማድረሱን ተገልጿል። ቅዳሜና እሁድ በጎርፍ የደረሰውን የንብረት ውድመት ሳይጨምር ክረምት ከገባ ወዲህ ከጎርፍ አደጋ ጋር በተያያዘ ወደ 3 ሚሊዮን ብር የሚጠጋ ንብረት እንደወደመም ተናግረዋል። የ2014 ዓ.ም የክረምት ዝናብ ከፍተኛ እንደሚሆን አስቀድሞ መተንበዩ አይዘነጋም። እነዚህ ወደ ኮሚሽኑ ሪፖርት የተደረጉ አደጋዎች ሲሆኑ ለእነሱ ሪፖርት ሳይደረጉ የደረሱ ጉዳቶችም በርካታ ናቸው። የዘንድሮ ዝናብ ከፍተኛ ሊሆን እንደሚችል በመገመቱም በ61 አካባቢዎች 161 ተጋላጭ ቦታዎች ተለይተው የድጋፍ ግንብ መስራት፣ የፈሳሽ ማስወገጃ መስመሮች ማስተካከልና ማህበረሰቡን ማስተማር፣ አለፍ ሲልም ለጎርፍ አደጋው ተጋላጭ የሆኑ ወንዝ አካባቢ የሚኖሩ ሰዎችን ወደ ተሻለ ቦታ እንዲዘዋወሩ መደረጉን አቶ ንጋቱ ተናግረዋል። በጎርፍ ጉዳት ለደረሰባቸው ሰዎች ጊዜያዊ መጠለያ እየተሰጠ እንደሆነም ጠቅሰዋል። አምና በጎርፍ አደጋ 10 ሰዎች ሲሞቱ ወደ 4.7 ሚሊዮን ብር የሚገመት ንብረትም ወድሟል። ዘንድሮ የዝናቡ መጠን ጨምሯል። ጎርፉም በከፍተኛ መጠን እያየለ ነው። በተመሳሳይ ቦታ አደጋ እያጋጠመም ነው ብለዋል። ተጋላጭ ቦታዎችም ምን መደረግ እንዳለበት አቅጣጫ ባይቀመጥ ከዚህ ከፍ ያለ ጉዳት ሊደርስ ይችላልም ብለዋል። አሳሳቢ ደረጃ ደርሷል የተባለው በከተማዋ የሚደረገው ዝርፊያ። በአዲስ አበባ ከተማ በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ እየተፈጸመ ያለው ዝርፊያ ከፍተኛ ደረጃ ላይ መድረሱ ተገልጿል። የአዲስ አበባ መንገዶች ባለስልጣን በምሽት የሚኖረውን የህብረተሰቡንና የትራፊክ እንቅስቃሴና ደህንነትን ምቾት ለማስጠበቅ አይነተኛ ሚና ያላቸው የመንገድ ዳር መብራቶች ላይ የሚፈጸም ስርቆት አሳሳቢ ደረጃ ላይ ደርሷል ብሏል። ባለስልጣኑ መንገድ ግንባታ ጥገና ስራዎችን ጎን ለጎን የመንገድ ዳር መብራትን ተከላና ጥገና ስራዎች በስፋት እያከናወነ መሆኑን ገልጾ ነገር ግን በከፍተኛ ወጪ በተሰማሩ የመንገድ ዳር መብራቶች ላይም በተደጋጋሚ እየደረሰ የሚገኘው ስርቆት በተለያዩ አካባቢዎች የመንገድ ዳር መብራቶች የአገልግሎት መቆራረጥ ችግር እንዲያጋጥም አድርጓል ብሏል። የመንገድ ዳር መብራት አገልግሎት መቆራረጥ በምሽት ከፍ ያለ ጊዜ የሚኖረውን የትራፊክ ፍሰት ከማስተጓጎሉም በተጨማሪ ለወንጀል ድርጊቶችና ለአደጋዎች ጭምር ተጽዕኖ ያሳድራልም ብለዋል። ችግሩን ለመቅረፍ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ የገለጸው የአዲስ አበባ መንገዶች ባለስልጣን ይህ ህገወጥ ተግባር ለማስቆም ዋነኛው መንገድ ባለቤት ህብረተሰቡ በመሆኑ የመንገድ ዳር መብራቶች ጉዳት እንዲከላከልና እንዲጠበቅ መልእክቱን አስተላልፏል።
ከ2011 ዓ.ም ጀምሮ ህገወጥ የጦር መሳሪያ ታጥቆ ጫካ በመግባት የወንጀል ድርጊት ሲፈጽም ቆይቷል። ታዲያ ይህ ግለሰብ በዕድሜ ልክ ጽኑ እስራት እንዲቀጣ ተወስኖበታል። ይህ ውሳኔ የተላለፈው በሸካ ዞን ከፍተኛ ፍርድ ቤት የቴፒ ምድብ ችሎት ሐምሌ 25 2014 በዋለው ችሎት ነው። ፍርድ ቤቱ የቀረበለትን ማስረጃ በማረጋገጥ ውሳኔውን ያሳለፈው ግለሰቡ ባቤ ጌታቸው የሚባል ሲሆን በሸካ ዞን የኪና ወረዳና ቴፒ ከተማ ላለፉት ዓመታት የተከሰተውን የጸጥታ ችግር እንደምቹ አጋጣሚ በመጠቀም በህገወጥ መንገድ የጦር መሳሪያ በመታጠቅ ሰው በመግደሉ፣ ተሽከርካሪዎችን በማቆም የዘረፋ ወንጀል በመፈጸሙ፣ በሰው ንብረት ላይ ጉዳት በማድረሱና ሌሎች ወንጀሎችንም እንደሰራ በመገለጹ ነው። በፈጸመው ወንጀልም ጥፋተኛ ሆኖ በመገኘቱ በእድሜ ልክ ጽኑ እስራት እንዲቀጣ እንደተፈረደበት ከዞኑ ኮሚኒኬሽን የተገኘው መረጃ ያመለክታል። ውድ ቤተሰቦቻችን ያዝንላችሁ መረጃ ይህን ይመስል ነበር። ለሌሎች እንዲደርስ ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። ስትከታተሉን ስለነበራችሁ ከልብ እናመሰግናለን።